ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እንደተለመደው በየሳምንቱ ወደ እናንተ ጌታ ባበዛልን ጸጋ ይዘነው የምንቀርበው ይህ ዝግጅት ለብዙዎቻችሁ በረከት፣ መጽናናት እየሆነ ስለሆነ ጌታን እጅግ አድርገን እናመሰግነዋለን። ዛሬም ከሰሞኑ እያተኮርንበት ያለውን ቁም ነገር እንቀጥላለን። ያም የጀመርነው ቁም ነገር ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱሳችንን ከፍተን እያጠናን መሆኑ ነው። በዚህ ጥናታችን ብዙዎች እየተባረካችሁበት እንደሆነ በምትልኩልን መልእክት መረዳት ችለናል። ስለዚህም እግዚአብሔር ይመስገን።
ሌላው በዚህ አዲሱ season የጀመርነውን ቃሉን እንዘምር ብለን በየሳምንቱ ከእግዚአብሔር ቃል ጥቅሶችን ለማጥናት እያደረግን ያለነው አካሄድም አለ። ለዛሬው መሰናዳችን ይዘንላችሁ የቀረብነው ቃል የሚገኘው ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ ያለው ቃል ይሆናል። ሰው ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም ነው የሚለው ቃል የዚህ ሳምንት የቃሉን እንዘምር ምርጫችን ይሆናል። አስቀድመን ጥቂት እንዘምረውና የቃሉን እውነት በአጭሩ ደግሞ እንዳስሰዋለን። ሰው ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም ነው።
ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም።
በዚህ ቃል ውስጥ ሶስት ዋና ዋና ነገሮች አሉ። አንደኛው ሰው ነው። ሁለተኛው የእግዚአብሔር ማዳን፣ ሶስተኛው ደግሞ ተስፋ ናቸው። ሰው ዝም ብሎ ተስፋ ሊያደርገው የሚገባው የእግዚአብሔር ማዳን የሆነው ይህ የእግዚአብሔር ማዳን ምንድን ነው የሚለውን አስቀድመን መመልከታችን የዚህ ቃል ታላቅነት በቀላሉ ይገልጽልናል። ይህ የእግዚአብሔር ማዳን ብሎ መጽሐፍ ቅዱሳችን የሚናገረው ቃል ተራ ቃል እንዳይመስላችሁ። የእግዚአብሔር ማዳን በሕይወታችን፣ በአገልግሎታችን፣ በትዳራችን፣ በጤንነታችን ሳይቀር ማዳኑ መጣልን ማለት በጣም ትልቅ ነገር ሆነልን ማለት እንደሆነ ልናውቅ ይገባናል። አንድ ጊዜ እንደምታስታውሱት እግዚአብሔር በሙሴ አማካኝነት ለሕዝቡ ሲናገራቸው ሕዝቡ የነበሩበት ሁኔታ በጣም አጣብቂኝ ሁኔታ ነበር። ከግብፅ ባርነት ወጥተው ወደ ከነዓን መንገድ ገና መንገድ እንደጀመሩ በፊት ለፊታቸው ቀይ ባህር ተንጣሎ ተደቅኖባቸዋል። ፈርዖን እንዲሄዱ ለቋቸው የነበረውን ሐሳቡን ቀይሮ ወደ ግብፅ ሊመልሳቸው ከኋላ ፈረሱን እየጋለበ በሰረገላው በፍጥነት እየገሰገሰባቸው በጭንቅ ውስጥ ሆኖ ሳለ ነው በኦሪት ዘጸአት ምዕራፍ 14 ቁጥር 13 ላይ በሙሴ አማካኝነት እግዚአብሔር ሕዝቡ እንደዚህ አላቸው። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አላቸው። በዚህ ቃል ላይ እንደምታስተውሉት የእግዚአብሔርን ማዳን እንደዚህ ዋዛ እንዳትመስላችሁ። የእግዚአብሔር ማዳን መጣ ማለት የሚያስጨንቃችሁን ለአንድ ሳምንት አይደለም፣ ለአንድ ዓመት አይደለም፣ ለዘላለም እንደማታዩት አድርጎ ነው ከፊታችሁ የሚያስወግደው። ብቻ የእግዚአብሔር ማዳን ይምጣላችሁ።
ሁል ቀን ይህንን ቃል በሰማው ቁጥር በውስጤ የሚጨምርልኝ እምነት አለ።
የዛሬ ብዙ ሺህ ዓመት የተነገራቸውን ቃል ዛሬም ድረስ በዚህ ዘመን ላለነው ሰዎች ሲነበብ ልዩ የእምነትና የተስፋ መንፈስ የሚሰጥ ቃል እንደሆነ ይሰማኛል። ምክንያቱም ተናጋሪው እግዚአብሔር ከሆነ ከማመን ልባችን መዘግየት ስለሌለበት ነው። አስበው እስቲ ዛሬም በዙሪያችን እያየናቸው የሚያስፈራሩን ነገሮች ከዛሬ ነገ አንድ ነገር አደረጉን እያለን በአጣብቂኝ ሁኔታ የገባንባቸውን ነገሮች ጌታ ዛሬ የምታዩቸውን ደግሞ ለዘላለም አታዩትም፣ ምክንያቱም ማዳኔ ትገለጣለች ሲለን ምን ያህል ነው ደስታ የሚሰጠን የሚሆነው? ቀይ ባህርም እንዲከፈል ፈርዖንም በባህሩ እንደሚሰጥም ህዝቡ አንድ ነገር ማድረግ ነበረበት። ይህም ነገር ምንድነው? ግብፃውያንን ለዘላለም አታዩቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። በዚህ ቃል ውስጥ ከህዝቡ የሚጠበቀው ነገር ሁለት ነው። አንደኛው ቁሙ ነው፣ ሁለተኛው እዩ ነው። መቆም ማየት በቃ። በእርግጥ ከነበሩበት ሁኔታ አንጻር መቆምም ማየትም ከባድ ነገር ነው ለነሱ። እንዳይቆሙ ከኋላቸው የፈርዖን ሰረገላ በፍጥነት እየመጣ ነው። ወደፊት እናምልጥም ቢሉ ቀይ ባህር በፊታቸው አለ። ስለዚህ ያላቸው እድል ማዳኑን የሚገልጠውን እግዚአብሔርን ተማምኖ መቆም ብቻ ነበር። ሌላው በዚህ ወቅት እንደ ሰው ካየነው አስቸጋሪው ነገር በዙሪያችን ያለውን ነገር ትቶ የእግዚአብሔርን ማዳን ብቻ ማየት ነው። ይህንን በእኛም ህይወት ብዙ ጊዜ ገጥሞን ያውቃል። ግን የሚያዋጣው አዳኙን ማየት እንጂ ባህሩንና የሚያባርረንን አይደለም።
እንግዲህ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ያለው ቃሉ የእግዚአብሔር ማዳን ዝም ብሎ እንደዚህ ቀላል ነገር ሳይሆን ባህርን የሚያህል ነገር የሚከፍል ፈርዖንን የመሰለ ኃያል ንጉሥ የሚያሰጥም ማዳን መሆኑን መርሳት የለብንም። እስቲ በዚህ የቃሉ እውቀት ወይም መንፈስ ውስጥ ሆነን አንድ ጊዜ ደግሞ ብንዘምረው ደስ ይለኛል።
ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም።
ታዲያ ይህንን የእግዚአብሔርን ማዳን እንድናይ ምንን ማድረግ አለብን ብለን ከጠየቅን አንደኛው ምላሽ ዝም ብሎ እርሱን ተስፋ ማድረግ ነው ይለናል። በመዝሙረ ዳዊት 50 ቁጥር 23 ላይ በተጨማሪ እንደዚህ ይለናል፣ ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። ይህ ደግሞ ሌላኛው አቅጣጫ ነው። ተስፋ አድርገን የምንጠብቀው እያዘንንና እየቆዘምን አይደለም፣ ምስጋናን እየሰዋን ነው። ከዚህ ቀደም በአንደኛው ዝግጅታችን ላይ ስለ ምስጋና የተናገርነውን በድጋሚ ብናስታውሳችሁ ደስ ይለናል። በመስዋዕትነት የሚቀርብ ምስጋና ጣፋጭ ነው፣ ዋጋ አለው። ማመስገን ስለምናቅ ስናመሰግን ምናልባት የማመስገኛውን ቋንቋ ወይም ዜማ ስለምናቀው ምስጋናችንን አሰማን እንጂ የማዳኑን መንገድ ያ ሊያሳየን አይችልም። በህመም የሚቀርብ ምስጋና፣ ከተወጣጠረ ጊዜ ውስጥ ያለችውን ጊዜውን ሰውቶ የሚቀርብ ምስጋና፣ በብዙ ግራ መጋባትና ጥያቄ ውስጥ ሆኖ የሚቀርብ ምስጋናና እንደዚህ የመሳሰሉት ሁሉ የእግዚአብሔርን ማዳን የምናይበት መንገድ ያደርጉልናል።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው የተባልነው ይህ የእግዚአብሔር ማዳን ማን እንደሆነ በሉቃስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ላይ እናገኘዋለን። በነቢዩ በኢሳይያስ መጽሐፍም ላይ እንደዚህ ይላል፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሻካራው መንገድ ትክክል ይሁን፣ ስጋም የለበሰው ሁሉ የእግዚአብሔር ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ ይላል። እዚህ ቃል ላይ በነቢዩ በኢሳይያስ የተተነበየው ይህ ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ የተባለው ስለማን ነው ብለን ብንጠይቅ፣ ሰሞኑን በየሳምንቱ እስቲ እንወቀው ብለን ጊዜ የሰጠነው ኢየሱስ ክርስቶስ እሱ ነው። ይህንን የእግዚአብሔርን ማዳን የሆነውን ጌታ ዛሬ በእምነት ማየት ስለቻልን ደስ ሊለን ይገባል። ያ ብቻ አይደለም፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው የተባልነው ይህንን ስጋ የለበሰ ሁሉ ሊያየው የተገባውን ጌታ ኢየሱስ ነውና ተስፋችን ከንቱ ያልሆነ ተስፋ እንደሆነ ልናውቅም ይገባናል።
እስቲ ጥቂት ቃሉን እንዘምረው እና በዚህ ቃል ላይ አጠር ያለ ጸሎት ብናደርግ መልካም ነው። የምንጸልየው አንደኛ ይህ የእግዚአብሔር ማዳን በነገራችን ሁሉ እንዲገለጥ ማዳኑን የምናይበት ሳምንትና ዘመን እንዲሆንልን እንጸልያለን። በተጨማሪም እኛም ይህንን ማዳን ዝም ብለን እንድንጠብቅ ጌታ ጸጋውን እንዲሰጠን እንደው አንቺ ጨምረሽ በዚህ ላይ ብትጸልይ ደስ ይለኛል።
ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም።
እግዚአብሔር አምላክ ሆይ ስለሰጠህን ስለ አዳኙ ኢየሱስ ክርስቶስ እናመሰግንሃለን። እንድንበት ዘንድ የተሰጠን ይህ መዳኛችን ኢየሱስ ክርስቶስ ወደ ሕይወታችን፣ ወደ ልባችን፣ ወደ ቤታችን፣ ወደ ትዳራችን፣ ወደ አገልግሎታችን፣ ወደ ኑሯችን ውስጥ ስለገባ በእርሱ ያለው ማዳን እንድናይ ስላገኘነው ተስፋ ስለዚህ ትልቅ ስጦታ እናመሰግናለን። ማዳን የሚገኘው በዚህ ስም ስለሆነ፣ ደህንነት ያለው በዚህ ስም ስለሆነ፣ ምናልባት መዳኛ መንገድ ብለን የዘረጋናቸው መንገዶቻችን ካንተ መንገድ ሊያወጡን እየታገሉን ስለሆነ ጌታ ሆይ ማንም ሰው ማዳኑን ተስፋ እንዳያደርግ የራሱን የማዳኛ መንገድ የዘረጋ በሙሉ በክርስቶስ ኢየሱስ ስም የመዳኛ መንገድ የሆነው ኢየሱስ ወደ ሕይወቱ እንዲገባ፣ የመዳኛ መንገድ የሆነው ተስፋ የሆነው ኢየሱስ ክርስቶስ በሕይወት ውስጥ ትልቅን ተስፋንና መዳንን በሕይወት ውስጥ እንዲያደርግ እንለምናለን። የማዳን መንገድ የሆንከው ኢየሱስ ፈቃደኞች ነን። በኑሯችን ውስጥ አንተ ገብተህ ነገሮቻችንን እንድታስተካክል ያንተን ማዳን ቆመን እንጠብቃለን። የራሳችንን መንገድ እናቆማለን። ምናልባት መዳኛ እንዲሆኑልን ብለን የምንሮጣቸው ሩጫዎች ከአንተ መንገድ አርቀውናል። ስለዚህ ዛሬ ከዚህ ቀንም በኋላ መዳኛችን እንደሆንክ በእውነት ገብቶናልና አንተ እውነተኛውን የደህንነትን መንገድ የኑሯችን መንገድ ቢሆን ደህንነት ላይ እንዲሆን የህይወታችን አቅጣጫ ቢሆን ትክክለኛ የመዳን ተስፋ ላይ እንዲገባ እግዚአብሔር ሆይ ተስፋችን ነህ ብለን በክርስቶስ ኢየሱስ ስም ዛሬ መንገዳችንን ወደ ትክክለኛ መስመር ልታቃናው ይሄን እድል ስለሰጠህን እናመሰግናለን። ኢየሱስን በህይወታችን ውስጥ አዳኝና ተስፋ እንደሆነ ተማምነነዋል። ከዚህ ቀን ጀምሮ መንገዳችን ያንተ የማዳን መንገድ ይሁንልን። በነገራችን ሁሉ ውስጥ ግባልን በክርስቶስ ኢየሱስ ስም
አሜን። እንግዲህ ይህ ሳምንት እግዚአብሔርን ተስፋ የምናደርግበት ማዳኑን የምንጠባበቅበት ሳምንት ይሁንልን። አንዴ መጨረሻ እንዘምረዋለን ዝማሬውን ለመጨረሻ ጊዜ።
ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። ሰው ዝም ብሎ፣ ሰው ዝም ብሎ የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም።
በዛሬው ኢየሱስን የሚያውቀው ማን ነው ክፍል 3 የምናተኩረው በአንደኛው ዝግጅታችን ካስታወሳችሁ ወደዚህ ምድር የመጣበትን ዓላማና ማንነት የተዋወቅ ነው። ኢየሱስ ለአገልግሎት ያደረገውን ዝግጅት በክፍል 2 ደግሞ ባጭሩ ቢሆን ዳሰነዋል። በዛሬው መሰናዶ ደግሞ ኢየሱስ ወደ አገልግሎት እንዴት ባለ ሁኔታ እንደገባ እና አገልግሎቱን ደግሞ እንዴት እንደጀመረ የምንመለከትበት ጊዜ ይሆነናል። መቼስ አንድ ሰው በምንም አይነት ሙያ ተምሮና ተመርቆ እንደጨረሰ እንዴት ስራ እንደሚጀምር ቀጣዩ እርምጃው ይሆናል። ታዲያ ይህንን ሀሳቡን ለማሳካት ከብዙዎች ጋር ይማከራል፣ ይወያያል እና አስባችሁ ታውቃላችሁ፣ ኢየሱስ በምድር የሚኖረው ቆይታ 3 ዓመት ተኩል ብቻ ናት። በዚህ አጭር ጊዜ ውስጥ ሊያከናውን የመጣበትን ዓላማ ትልቅና ደግሞ ሰፊ ነው። ታዲያ በምድር በነበረበት አጭር ዘመን ያንን ሁሉ ተግባር እንዴት ባለ ሁኔታ ሊያከናውን እንደሚችል የነበረው ብርቱ ዝግጅትና በፍጹም ደግሞ ስኬት ዓላማውን አከናውኖ ወደ ሰማይ ማረጉን ካስተዋልን ብዙ ቁም ነገር ሳንማርበት አንቀርም። ስለዚህ ወደ አገልግሎቱ ጅማሬ እስቲ ባጭሩ እንመለከታለን።
እሺ፣ አሁን አንተ እንደተናገርከው ኢየሱስ በምድር የቆየበት ጊዜ አጭር ነው። እንደውም አሁን ስትናገር አንድ ጥያቄ በአእምሮ የመጣ፣ ምናልባት ከዝግጅታችን ተከታታዮች አንድ ሰው መርጠን በምድር የምትቆይበት ጊዜ 3 ዓመት ተኩል ብቻ ነው የቀረ፣ በዚህ አጭር ጊዜ አንዷንም ቀን ሳታባክን ምን ታደርግበታለህ ተብሎ ቢጠየቅ ምን ይል ይሆን እያልኩ በራሴ እያሰብኩበት ነበር። ኢየሱስ በምድር በነበረው ጊዜ እያንዳንዱን ተግባር የሚያከናውነውና በፍጹም መከናወን ይሳካለትም የነበረው ከብዙዎች በሁለት ትልልቅ መርሆች እንደነበር ማወቅ እንችላለን። አንደኛው ኢየሱስ በምድር ላይ በነበረው የአገልግሎት ጊዜ እያንዳንዱን እንቅስቃሴውን ስለ እርሱ በተጻፈው ቃል መሰረት ያንን ለመፈጸም ብቻ ነበር የሚንቀሳቀሰው። ስለ እርሱ ከተጻፈው ውጪ በሆነ ነገር ጊዜውን እንኳን አያጠፋም ነበር። ለምሳሌ ብዙ ሕዝብን በመገበ ጊዜ ሕዝቡ ሊያነግሰው ሲነሳ ጥሩ አጋጣሚ እኮ ነው፣ ሰዎች በእኔ እያመኑ ነው ብሎ ያንን አጋጣሚ አልተጠቀመበትም። ምክንያቱም ሕዝብ ያነግሰዋል የሚል ስላልተጻፈለት፣ ከተጻፈለት ውጪ ከሚመጣ ክፉም ደግም ነገር ይሸሽ ነበር። ሌላውም ቢቀር ከአንድ ከተማ ወደ ሌላ ከተማ ለመሄድ እንኳን እንደተጻፈለት ነበር የሚንቀሳቀሰው። ለዚህ ነው በአራቱ ወንጌሎች ላይ በነቢዩ በኢሳያስ እንደተጻፈውና የመሳሰሉት እየተባለ የተጠቀሰበት ምክንያት።
አሁን እንደተናገርሽው ኢየሱስ በምድር በተመላለሰበት ጊዜ በነቢያት እንደተነገረለት መሆኑን የሚያረጋግጥልን ለምሳሌ በማቴዎስ ምዕራፍ 4 ከቁጥር 13 እስከ 17 ላይ እንደዚህ ብሎ ይናገራል። የናዝሬትንም ከተማ ትቶ በዛብሎንና በንፍታሌም አካባቢ በባህሩ አጠገብ ወደምትገኘው ወደ ቅፍርናሆም ከተማ መኖር ጀመረ። በዚያም በነቢዩ ኢሳይያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። የዛብሎን ምድር፣ የንፍታሌም ምድር፣ ከዮርዳኖስ ማዶ በባህር መንገድ አጠገብ ያለው የአሕዛብ ገሊላ፣ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ምድር ላለው ብርሃን ወጣላቸው። ከዚያም ጊዜ አንስቶ ኢየሱስ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለች እያለ መስበክ ጀመረ ይላል። እንግዲህ ኢየሱስ ክርስቶስ ለምን አገልግሎቱን በገሊላ ጀመረ፣ ለምን በዚህ በኩል ጀመረ ብሎ ቢጠየቅ የተጻፈለትና የተነገረለት ያ ስለሆነ ነው። ለምን ስብከቱና የመጀመሪያ ታምራቱን በገሊላ አደረገ ብንል በገሊላ በጨለማ የነበረ ሕዝብ ብርሃን እንዲያይ ነበር። በተለይ ኢየሱስ ከደቀ መዛሙርቱና ከእናቱ ከማርያም ጋር የተገኘበት የሰርጉ ግብዣ ቃና ዘገሊላ ትዝ ይልሻል። ያን ታሪክ ስንመለከት ሕዝቡ ይሞሸራል፣ ድግስ ይደገሳል። ግን ሕዝቡ በጨለማ የተቀመጠ ሕዝብ ነው። ያ ብቻ አልነበረም፣ በሞት ጥላም ውስጥ እንደነበሩ የተነገረለት ቃል ይገልጻልና በነቢዩ በኢሳይያስ እንደተተነበየለት በጨለማና በሞት ጥላ ለነበሩት ሕዝብ በሰርጋቸው መሀል እየተገኘ እንኳን ሊጠፋ የነበረውን ደስታቸውን ተአምራት እያደረገ ደስታቸውን ያበዛ እንደነበረ ቃሉ ያስረዳል።
ልክ ነህ። ሁለተኛው ደግሞ ኢየሱስ አገልግሎቱን የጀመረበት ሁኔታ በቀጥታ ወደ ኢየሩሳሌም በመሄድ የጸሎት ቤት መሆን ሲገባው የወንበዴዎች ዋሻ የሆነውን ቤተ መቅደስ ነጋዴዎቹና ለዋጮቹን በማስወጣትና ሁኔታዎችን በማስተካከል አገልግሎቱን ጀመረ። ይህ ሁኔታ ብዙ ጊዜ በመጽሐፍ ቅዱሳችን ውስጥ እግዚአብሔር ሰዎችን ለተለየ ስራ ሲመርጣቸው የሚከሰት ነገር መሆኑ በብሉይ ኪዳን ሳይቀር እንደዚሁ ማየት እንችላለን።
ለምሳሌ ጌዲዮን አስቀድሞ የእስራኤልን ሕዝብ ጠላት የሆኑትን የምድያማውያንን እርሻ በማቃጠል ነበር አገልግሎቱን የጀመረው። ዳዊት የሳኦልን ዙፋን ሲረከብ በመጀመሪያ ያደረገው የተረሳው የእግዚአብሔርን ታቦት ወደ ቦታውና ወደ ክብሩ እንዲመለስ በማድረግ ነበር የንግስናውን ዘመን የጀመረው። የእግዚአብሔር ቤት ፈርሶ እኔ እንዴት በተሸለሙ ቤቶች ውስጥ እኖራለሁ ብሎ ነው ያሰበው። ለአምላኩ መሰዊያ የሚደረግበት እና ያለማቋረጥ አምልኮ የሚሰዋበትን መንገድ ዘረጋ። ኢየሱስም በመጀመሪያ በቤተ መቅደስ ውስጥ የነበረውን ነገር ያውም ጅራፍ በማበጀት መባረር ያለባቸውን ነገሮች ሁሉ ማባረር ጀመረ።
አሁን እኮ እንዳልሽው ከገመድ ጅራፍ አበጅቶ እየገረፈ ሲያስወጣቸው ማናቸውም ሰዎች ሊቃወሙትና ሊከለክሉት አልተቻላቸው። ምክንያቱም አስቀድመን እንደገለጽ ነው የቤት ቅናት ይበላኛል ተብሎ በመዝሙረኛው ዳዊት በመዝሙር 69 ቁጥር 9 እና በመዝሙር 119 139 ላይ የተነገረው ይፈጸም ዘንድ ነው ኢየሱስ አገልግሎቱን በቤተ መቅደስ በማጽዳት የጀመረው።
ታዲያ ኢየሱስን የሚያውቀው ማን ነው? ለመሆኑ ይህን ኢየሱስን ታውቁታላችሁ? አገልግሎቱን የጀመረው የተበላሸውን በማስተካከል መሆኑ ዛሬ ላለነው አማኞችና ተከታዮች ምን ትምህርት እየሰጠን ይሆን? ብዙ ሰዎች በማንኛውም ስራ ተቀጥረውና ገና ስራውን ሲጀምሩ በተቻላቸው መጠን ጸባያቸውን አሳምረውና ሰዎች እንዲወዳቸው እንዲሁም የጀመሩት ስራ ላይ በቋሚነት እንዲቀጠሩ የተቻላቸውን ያህል መልካም ጸባይና ማንነትን ለማሳየት ይፈልጋሉ። በአንድ በኩል መልካም መስሎ ቢታይም ቋሚ የሆነው እውነተኛው ማንነታቸው ባለመሆኑ ዘለቄታ የሌለው ባህሪያቸው በአንድ በሚፈጠር አጋጣሚ እውነተኛውን ጸባያቸውን ሊያወጣው ይችላል። ያኔ የሚከተላቸው ውርደት ታላቅ ይሆንባቸዋል። ኢየሱስ የአገልግሎቱ ጅማሬ ላይ ከሰዎች ጋር ሊያጋጨው የሚችልና ነገ ስብከቴን እኮ አይሰሙልኝም ብሎ ሊያሰጋው የሚችል ሁኔታ እየሆነ እንኳ ከሰው ነገር በላይ የቤቱ ቅናት ይበላኛል የሚለው ቃል ይፈጸም ዘንድ የወንበዴዎችን ዋሻ የነበረውን ቤተ መቅደስ አጸዳው። ዛሬ በእግዚአብሔር ቤት ውስጥ የምናያቸውን የተበላሹትን ነገሮች አይቶ እንዳላየ ሰምቶ እንዳልሰማ የምንሆንበት ምክንያት ምን ይሆን ታዲያ? ምናልባት ከሰው እንዳንቀያየም ይሆን? አጃቢዎቻችንን እንዳናጣ ፈርተን ይሆን? ምን ይሆን?
ኢየሱስ በምድር በነበረው የአገልግሎት ጊዜዎች ውስጥ ሰዎችን በተመለከተ ያለው አቋም በቃሉ ላይ በግልጽ ተቀምጧል። ስለዛ ማንነቱ ሳስብና ያንን ነገሩን ሳውቅ ብዙ ነገሮች በአገልግሎቴ ላይ እንድለውጥ አድርጎኛል። አንደኛው ኢየሱስ ማንኛውንም ሰው እኩል ያይ ነበር። ለሰው ብሎ አይደለም የሚለውን ስላነሳሽ ነው። ማንንም ከማንም አያበላልጥም ነበር። ጥቂቶችን ምሳሌዎች ብናነሳ እስኪ አንቺ ኢየሱስ ያገለገላቸውን ሴቶች እንኳን ብትነግሪን።
ኢየሱስ ከሴቶች መካከል መግደላዊት ማርያምን፣ ሰማራዊቷን ሴት፣ በጉድጓድ ውሃ አጠገብ አመንዝራዊቷን ሴት በግል አገልግሏቸዋል። ይህ ማለት እጅን እየጫነ የዳሰሳቸውን ሴቶችና ልጆቻቸውን የፈወሰላቸውን እናቶችን ብንጠቅስ እንኳ ብዙ ሴቶች እንዳገለገለ ከወንጌሉ ማንበብ እንችላለን።
አዎ፣ ከታወቁ ደግሞ ታላላቅ የሃይማኖት መሪዎችን መሃል ኒቆዲሞስን በግል አገልግሎታል። በዘመኑ ከነበረ የመንግስት ሰራተኛ የቀረጥ ሰብሳቢ የነበረውን ዘኬዎስ ቤቱ ድረስ ሄዶ አገልግሏል። ባለጠጋው ስምዖን ቤት ውስጥ ተጋብዞ በዛ ቦታ አገልግሏል። ከአይሁድ ውጭ ደግሞ በዘመኑ የነበረ የጦር አዛዥ መቶ አለቃውን ሰው አገልግሎታል። በተጨማሪም በዛን ዘመን ለምጻምን መንካት ሳይሆን ማየት ጸያፍ በሆነበት ማህበረሰብ ውስጥ ሆኖ ለምጻሙን ሰው በእጁ እየዳሰሰ እወዳለሁ ንጻ ብሎ ፈውሶታል። በወላጆቹ ወይም በራሱ ኃጢአት ነው የታወረው ተብሎ የሚታመነውን አይነ ስውሩን ሰው በእጁ ጭቃ እያደረገ እየዳሰሰ ፈውሶታል። እና ይሄ ሁሉ የሚያሳየን ምን ያህል ኢየሱስ በማዕረግ፣ በእውቀት፣ በስልጣን፣ በሀብት፣ በድህነት፣ በሃይማኖትነት፣ በኃጢአተኝነት በመሳሰሉት የታወቁትን ሰዎች ሁሉ እንዳመጣጣቸውና እንደ ማንነታቸው አገልግሏቸዋል።
ይህን ሁሉ የዘረዘርንበት ምክንያት ኢየሱስ ስለ ሰዎች ያለውን አቋም እንድናውቀው ነው። ኢየሱስ ጋር ማንም ትንሽ የለም፣ ማንም ትልቅ የለም። ለሁሉም ሰው እኩል አገልግሎትን ይሰጥ ነበር። ሃይማኖተኛውን እንደ ሃይማኖተኛነቱ ያገለግለዋል፣ ጥያቄዎቹን ይመልስለት ነበር። ምሕረትና ይቅርታ፣ ፈውስና መፍትሄ የሚፈልጉትን በሙሉ ደግሞ እንደ ማንነታቸውን ከማንም ሰው ጋር ሳያበላልጥ ያገለግላቸው ነበር። ነገር ግን የሚያገለግላቸውን ሰዎችና አብረውት የሚወጡትና የሚገቡትን ሰዎች እንዴት እንደሚሰሙት፣ ምን በልባቸው እንደሚያስቡ በትክክል ያውቅባቸው ነበር። ይሄ ደግሞ አምላካዊ ማንነቱ ነበር። በዮሐንስ ወንጌል ምዕራፍ 2 ከቁጥር 24 እስከ 25 ላይ የሚለውን እስቲ አንብብልን።
ኢየሱስ ግን ሰውን ሁሉ ስለሚያውቅ አይተማመንባቸው ነበር። በሰው ውስጥ ያለውን ያውቅ ስለነበር ማንም ስለ ሰው እንዲመሰክርለት አላስፈለገውም።
ምንድን ነው የሚለው? ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክርለት አያስፈልገውም ነበር፣ አይተማመንባቸውምም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል።
የሚገርምሽ አሁን በተናገርሽው በዚህ ባነበብነው ቃል እኛ የዚህ ዘመን አገልጋዮች በሰው ውስጥ ያለውን ሁሉ ብናውቅ ኖሮ እንዴት ባለ ሁኔታ ያንን እውቀታችን እንጠቀምበት እንደነበረ ሳስበው በጣም ያሳስበኛል። ምክንያቱም በጥቂቱ እንኳን አንዳንድ የምናያቸው ዛሬ በዚህ ዘመን በነቢያት ያገለግላሉ የሚባሉ እህትና ወንድሞቻችን የሰዎችን ስልክ ቁጥር፣ የሰዎችን የኋላ ታሪክ በጥቂቱ የማወቅ እና የመናገር ስጦታቸውን ሁሉም ባይሆኑም አንዳንዶቹ መልካም ላልሆነ ዓላማ ሲጠቀሙበትና የብዙ ሰዎችን ሕይወት የረበሹበትን አንዳንድ ታሪኮችን ስንሰማና ስናይ እነዚህ ሁሉ ሳይሆኑ ጥቂቶቹ ምናልባት ይህንን ኢየሱስ ያውቁት ይሆን ብዬ እንድጠይቅ ያደርገኛል። ምክንያቱም ኢየሱስን ቢያውቁት፣ ያ ስለ ሁሉም ሰው የሚያውቀውን ኢየሱስን ቢያውቁት፣ ያ ማንም ስለማን እንዲነግረው የማያስፈልገውን ኢየሱስን ቢያውቁት፣ እሱ ያንን እውቀቱን ለምን እንደተጠቀመበት ቢረዱ ዛሬ የሚደረገውን አሳፋሪ ነገር ባልፈጸሙት ያስብለኛል። እንግዲህ መልእክቱ ጆሮ የተከፈተለትና የገባ ሁሉ ይስማ። ይህ አሁን እያወራንለት ያለውን ኢየሱስን የሚያውቀው ማን ነው?
ካልተሳሳትኩ ወደዚህ ሁሉ ዝርዝር የገባንበት ምክንያት ኢየሱስ ለሰው ብሎ ያገለገለው፣ ያደረገው፣ የሰራው፣ ያስተማረው፣ የሰበከው ምንም ነገር እንዳልነበረ ልናሳውቅ ነው። ስለዚህ ወደ አገልግሎት ጅማሬው ላይ ሰውን ሁሉ በሚያውቅ ማንነት ነበር እንጂ ያገለግል የነበረው ሳያውቃቸው ቀርቶ አንዳንዴ በአገልግሎቱ ላይ አብረውት ባሉ ሰዎችና በሌሎችም ሰዎች በተፈጠሩት ክስተቶች እየተደናገጠ ምን ይሻለኛል እያለ ግራ እየተጋባ አልነበረም ያገለገለው። እንደውም ሁሌ የሚገርመኝ ሁሉን ሰው በማወቅ ማንነቱ ተከታዮቹ እንዲሆኑ የመረጣቸውን ሰዎች ባህሪያቸውን ሳጠና እንዴት ኢየሱስ 3 ዓመት አይደለም 3 ቀን አብረነው ልንኖር ከማንችል ከችኩሉ ከጴጥሮስ ጋር፣ ሁሌ ከሚጠራጠረው ከቶማስ ጋር፣ ከሁሉ በላይ ደግሞ አገልግሎቱን ገንዘብን ከአገልግሎቱ ላይ ገንዘብን ከሚሰርቀው እና በኋላ አሳልፎ ከሰጠው ከይሁዳ ጋር እንዴት አገለገለ ብዬ አስባለሁ።
ደግሞ አብሮ ማገልገሉ እኮ ብቻ አይደለም። ሁለት ሁለት አድርጎ አጋንንትን በስሙ እንዲያስወጡ ለአገልግሎት በላካቸው ጊዜ የእነዚህን ሰዎች ማንነት ሳያውቅ ቀርቶ አልነበረም። ይህ የሚያሳየው ምን ያህል ታጋሽ፣ ይቅር ባይ፣ ጸጋው ጥልቅና ለኛ አእምሮ ልንገምተው የማንችለውን ኢየሱስ እንደሆነ ነው ልናውቅ የምንችለው ብዬ አስባለሁ።
ከሁሉ ከሁሉ ስለዚህ የኢየሱስ ማንነት ከተነሳ ላይቀር ሳላነሳው ማለፍ የማልፈልገው ነገር ትልቁ ምን ይመስልሃል? የደቀ መዛሙርቱን እግር ያጠበው ይሁዳ ሊሸጠው ከካህናት ጋር ሊስማማ ከወጣ በኋላ አለመሆኑ ሁል ጊዜ ይገርመኛል። እራት በልተው እንደጨረሱ ሰዓቱ እንደደረሰ አውቆ ይላል ቃሉ። ያኔ ማበሻ ጨርቅ አንስቶ ውሃ ይዞ የሁሉንም እግር አጠበ ይላል።
ለዚህ እኮ ነው በሰው ውስጥ ያለውን ነገር የማወቅ ችሎታው ቢኖረን እንኳን እግር ማጠብ ቀርቶ ይኸው በዚህ ዘመን ሰው መርጦ ማገልገላችን የአደባባይ ምስጢር ከሆነ ቆይቷል። ስለዚህ የምናመልከውና የምንከተለው ኢየሱስ ነው ካልን እንደ ጌታችን እንድንሆን መንፈስ ቅዱስ በእውነት ይርዳን። እንደው ኢየሱስን የሚያውቀው ማን ነው በሚለው በዚህ ተከታታይ ዝግጅታችን ገና ብዙ ሩቅ ሳንሄድ አሁን በዛሬው መሰናዷችን ባነሳ ነው ኢየሱስ ለሰዎች የነበረውን ሁኔታና እኛ ያለንን ሁኔታ በማነጻጸር ብንመዝነው ብቻ ዛሬ ያለንበት የአገልግሎት አካሄድ ፈተናውን የማያልፍ ይሆንብናል። ስለዚህ ኢየሱስን በዚህ ማንነቱ የሚያውቀው ማን ነው?
ሁሉን ሰው እኩል የሚወደውንና በፍቅር በትህትና ማንነታቸውን እያወቀ እንዳላወቀ ሆኖ ሊያስተካክላቸውና በብዙ እየታገሳቸው ያገለገለውን ኢየሱስን የሚያውቀው ማን ነው? ምላሹን ሁላችንም ልንሰጥና የምንከተለው ይህን ኢየሱስን ነው የምንል ሁሉ የእርሱን ዱካ ተከትለን ልንራመድ በእርግጥ ይገባናል። እስቲ በአንድ ዝማሬ ትንሽ ቆይታ እናድርግና ቀጣዩን ሀሳብ ደግሞ እንቀጥላለን።
አዎ፣ ዝማሬውን ብዙዎቻችሁ የምትወዱትና እንድንዘምረው የጠየቃችሁን ሲሆን እስካሁን ኢየሱስን ለማወቅ ከተጨዋወትናቸው ለሰዎች ያለው ማንነት መዝሙሩ ዛሬ እንድንዘምረው አነሳስቶናል። ዛሬም ድረስ ማንነታችንን እያወቀ፣ ምን እንደምናስብ እያወቀ፣ ድካማችንን እያወቀ በፍቅሩ የተሸከመንን ጌታ እንደዚህ እያልን እንቀኝለታለን። አብራችሁን ከኛ ጋር አምልኩት።
ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ከፍቅሩ እንጀራ እንጠግባለን። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ከፍቅሩ እንጀራ እንጠግባለን። ፍቅር ሰማርያ ወረደ፣ ከጉድጓድ አጠገብ ቆመ። አንዲት ሴት ልትቀዳ ውሃ መጣች እንስራዋን ይዛ። የልቧን ሁሉ ነገር እንቆቅልሿን ፈታላት። ፍቅር ሰማርያ ገብቶ አሸነፈ ወንጌል ዘርቶ። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ከፍቅሩ እንጀራ እንጠግባለን። ፍቅር ወደ ቃና ሄደ፣ ለሰርግ ገሊላ ታደመ። ግን የወይኑ ጠጅ አለቀ፣ ጋኑ ብቻ ባዶ ቀረ። ተጋባዥ ፍቅር ተነስቶ ውሃን ወደ ወይን ቀይሮ፣ ፍቅር ፈጥኖ ረዳቸው፣ ከጉድ ከእፍረት አዳናቸው። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ከፍቅሩ እንጀራ እንጠግባለን። ፍቅር ዘኬዎስ ቤት ገባ፣ ቀራጩ ቤት ምሳ በላ። ፍቅር ሁሉን ሰው ይወዳል፣ የዘኬዎስ ወዳጅ ሆኗል። ከሾላ ዛፍ ላይ አውርዶ ቤቱ ገባ ተከትሎ። የዘኬዎስም ቤት ዳነ፣ የኃጢአት ዕዳው ተከፈለ።
ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። አመንዝራዋን ሊወግሯት ፍቅር ጋር ለፍርድ አመጧት። ፍቅርም ትክክል ፈረደ፣ ካጠገቧ ሁሉም ሸሸ። ደግመሽ አትስሪ አለና ፍቅር ሸኛት በይቅርታ። አዳናት ፍቅር ከድንጋይ፣ ዘላለም ይክበር በሰማይ። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። ጴጥሮስ ኢየሱስን ካደ፣ በገረድ ፊት ተሳደበ። ግን ዶሮ ሲጮህ አስታውሶ ምርር ብሎ አልቅሶ የፍቅርን ቃል አስቦ ፍቅርም ይቅርታ ለምኖ ፍቅርም ሳበው ወደ ቤቱ፣ አለት አረገው ለቤቱ። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። ፍቅር እስረኛን ያስፈታል፣ ኃጢአተኛን ነፃ ያወጣል። በርባን ወንበዴ ሰው ነበር የታሰረ ለመገደል። ስለበደለ አይሁድ ሲጠባበቅ ነበር ፍርድ። ግን ፍቅር በመሃል ገባ፣ በርባን በነፃ ተፈታ። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። ጲላጦስና ሄሮድስን የብዙ ዓመት ቂመኞች፣ ፍቅር የሆነው ኢየሱስ በመሃላቸው ፍቅርን ሲያፈስ የሁለቱ የጥል ግድግዳ ፈራረሰ አለቀ ዕዳ። ፍቅር አሸናፊ ብርቱ አስታረቀ ነገሥታቱ። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። ፍቅር ተሰቅሎ መስቀል ላይ ይማልዳል ወደ ሰማይ። የወጉት የገረፉትን ልብሱን ሁሉ የገፈፉትን ይቅር በላቸው እያለ ነው ፍቅር እየማለደ ነው።
ፍቅሩ በረታ፣ ስሙ ይባረክ የዚህ ጌታ። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። ፍቅር ይመጣል አንድ ቀን ወደ ቤቱ ሊያሻግረን፣ ስፍራን አዘጋጅቶልናል፣ በመምጣቱ ደስ ይለናል። እኛም እንጠብቀዋለን ፍቅር መጥቶ እስከሚወስደን። እርሱ ሊመጣ በደጅ ማራናታ እያልን። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን።
እውነት ነው፣ ኢየሱስ ፍቅር ነው። ታዲያ በዝማሬ ውስጥ እንደሰማችሁት እኛስ የፍቅር ልጆች ነን ይላል። ስለዚህ የዚህ ልዩ ዝግጅት ዋናው ዓላማ ኢየሱስን ባወቅነው ቁጥር እሱን ተከትለን አካሄዳችንን፣ አገልግሎታችንን፣ ኑሯችንን፣ ንግግራችንንና በአጠቃላይ ሁለንተናችንን በእርሱ ማንነት ልንቃኝና ትልቁ የተጠራንበትን ዓላማ ሮሜ 8:29 ላይ እንደሚናገረው የልጁን መልክ እንዲመስሉ በመሆኑ እያነሳናቸው ያሉትን ሐሳቦች አድናቂ ሰሚ ብቻ እንዳትሆኑ በጌታ ፍቅር እንለምናችኋለን። በዚህ ዘመን አድናቂና ሰሚ እንጂ አድራጊ ሰሚ ስለጠፋ ልናስብበትም ይገባል። ስለዚህ የየሳምንት የቤት ስራችን ሁላችንም በያለንበት ልንሰራው ይገባናል።
እውነት ነው። ዛሬ ኢየሱስን የሚያውቀው ማን ነው በሚለው ጉዳያችን ላይ ያተኮርንበት ዋና ሐሳብ የአገልግሎት ጅማሬው ላይ ኢየሱስ ያሳየንን መርሆች ላይ ማተኮር አለብን። በይበልጥ በዚህ ማጠቃለያ ሐሳብ ላይ እነዚህ መርሆችን አስተውለን ልንሰማ የሚገባን ሰዎች እነማን እንደሆንን ማወቅ ይኖርብናል። ጌታ በተደጋጋሚ ወደ አገልግሎቱ እየጠራችሁ ያላችሁ ሰዎች፣ አገልግሎት እንዴት ልጀምር እያላችሁ በዝግጅትና በጸሎት ላይ በመጠባበቅ ያላችሁ ሰዎች በሙሉ ጌታ ጆሮአችሁን ይክፈተውና ይህንን መልእክት እንድትሰሙን እናበረታታችኋለን። ሌሎች ደግሞ አገልግሎት ከጀመርን አልፎናል። ምናልባት የአገልግሎታችን ፍጻሜና መደምደሚያ ላይም ልንሆንም እንችላለን። ነገር ግን እስከ ዛሬ የተጓዝንበት የአገልግሎት ጉዟችን ፍሬ ቢስና የስልቹነት ጉዞ የሆነብን፣ እስኪ ኢየሱስን እንወቅና አካሄዳችንን እናስተካክል። ያነሳናቸውን የዛሬዎቹን ነጥቦች እስኪ መለስ ብለን ጥቂት እናስታውሳችሁ።
በዛሬ ኢየሱስን የሚያውቀው ማን ነው ዝግጅታችን ያተኮርነው ኢየሱስ አገልግሎቱን ስለ እርሱ ከተጻፈለትና ከተነገረለት ውጪ በየትኛውም አቅጣጫ አይንቀሳቀስም፣ አይናገርም፣ አያደርግም ነበር። የተነገረለትንና የተጻፈለትን ሊፈጽም እንጂ በድንገት በሚነሱ ግርግሮች አይነዳም፣ እንደውም አይታለልም፣ አይሳሳትም ነበር። ፈውስን ቢያደርግ፣ ቢሰብክ፣ ቢያስተምር፣ ቢያጽናና፣ ቢመክር ከአንድ ከተማ ወደ ሌላ ከተማ እንኳ ለመንቀሳቀስ የአባቱን ፈቃድና የተነገረለት ይፈጸም ዘንድ እንጂ በዘፈቀደ ያደረገው ነገር እንዳልነበረ በመጀመሪያ አይተናል። ታዲያ ይህ ዛሬ ላለነው አማኞች እና የእርሱ ተከታዮች ምን ይለን ይሆን?
ይህን ጥያቄሽን የምንመልሰው መልሱን እኛኑ በመጠየቅ ይመስለኛል። ያም ደግሞ ምንድነው? ጌታ ወደ ስራው ሲጠራን በቃሉ ምን ተናገረን? ምን አስታጠቀን? ምን አለን? ጌታ በውስጣችን የታተመ ምን የያዝነው ቃል አለ? ሲያስጀምረን ምን ብሎ ነው ያስጀመረን? በቅርብ ጊዜ ከአንድ ወዳጄ ጋር የጌታን ቃል ስንካፈል የነገረኝ ምሳሌ ልቤ ውስጥ ቀረ። በአንድ ሀገር በጣም ተፎካካሪና ተወዳዳሪ የሆኑ ፈረሶች ያሏቸው ሁለት ሰዎች ነበሩ እና ሁል ጊዜ ነው በቃ የከሌ ፈረስ ነው የሚያሸንፈው የከሌ እየተባለ በመንደሩ ይወራል። አንድ ቀን ለምን አይዋጣልንም ተባባሉ እና አንደኛው የፈረስ ባለቤት እኔ ራሴ ጋልቤ ነው ይህንን ፈረስ የምወዳደረው በፈረስ ያለ፣ ያኛው ግን በጣም ታዋቂ የሆነ በጣም ግሩም አድርጎ ፈረስ መወዳደር የሚችል ተወዳዳሪ ሰው ቀጥሮ አመጣና ውድድሩን አደረጉ እና ብዙ ሕዝብ ተመልካች አለ፣ ብዙ ሕዝብ ተሰብስቧል እና ውድድሩ ተጀመረ። የሁለቱም ፈረሶች እውነትም እንደተባለው ቁመናቸው፣ አካላቸው፣ የፍጥነት ብቃታቸው እኩል ነው። በፍጹም በሽቅድድም ውስጥ ሊሸናነፉ በማይችሉበት ሁኔታ እየጋለቡ ነበርና በድንገት ሁለቱም ከፈረሱ ላይ ወደቁ ተወዳዳሪዎቹ፣ ያኛውም ባለቤትየውም ይሄኛው። ነገር ግን ያኛው ሰውዬ ገዝቶት ያመጣው ተወዳዳሪ በጣም ጎበዝ ከመሆኑ የተነሳ ከወደቀበት እንደምንም ተነስቶ ያ ፈረስ ላይ እንደገና ወጥቶ አሸነፈ እና ሰው ሁሉ ተገረመ። የሚያሳዝነው ነገር ግን ሰውየው ያሸነፈው በዛኛው ሰውዬ ፈረስ ላይ ወጥቶ እንጂ በራሱ እንዲወዳደርበት በተሰጠው ፈረስ። ስለዚህ በዛኛው ሰውዬ በጓደኛው ፈረስ ነው ተወዳድሮ ያሸነፈው። አንዳንዴ ይህን ነገር ሳስበው በሰው ነገር እየተወዳደርን ይመስለኛል። የኛ ነገር አልቆብን አገልግሎት እንደዛ ሆኖብናል። የጌታን ነገር ይዘን አይደለም፣ ጌታ የተናገረንን ይዘን መሄድ ካቆምን ቆይተናል። አንዳንዶቻችን መሀል ላይ ተለውጦብናል። የሌላን ሰው ነገር፣ የሌላን ሰው አካሄድ፣ የሌላን ሰው style ይዘን እየሄድን ነው እና ብዙዎች በጀመርንበት ፈረስ እየጋለብን ያለን ጥቂቶች ይመስለኛል። እና ሌሎች ደግሞ እህኔ እየጋለብን ያለነው ደግሞ በሰው ፈረስ ላይ ወጥተን ነው። በሰው መዝሙር ሊሆን ይችላል፣ በሰው ስብከት ሊሆን ይችላል፣ በሰው እንትን ያየነውን ነገር በማስመሰልም ሊሆን ይችላል። እና ይሄ ነገር በጣም ያስፈራኛል ሁልጊዜ ሳስበው።
Wow። በሁለተኛው ያየነው መርህ ኢየሱስ የአገልግሎቱን ጅማሬ ያደረገው ቤተ መቅደሱን በማጽዳት ነበር። ቤቴ የጸሎት ቤት ይሆናል እንጂ የወንበዴዎች ዋሻ በፍጹም አይሆንም ብሎ በቅናት የተነሳበት አገልግሎቱ ገና ከፊቱ ላለው የአገልግሎት ዘመን ከሚያገለግለው ሕዝብ ጋር የሚያጋጨው እንደሆነ፣ ሕዝቡ ደግሞ እንዲጠላው የሚያደርግ ተቀባይነትን የሚያሳጣው እንደሆነ የሚያውቅበት ሁኔታ አለ። ኢየሱስ ግን ለሰው ብሎና ሰዎች ምን ይሉኛል ብሎ ምንም ነገር እኮ አያደርግም ነበር። ከተጻፈለትና ከአባቱ ፈቃድ የሚለየው ነገር ምንም ነገር አናይበትም። ይህንን ኢየሱስን እናውቀዋለን። በመጨረሻ ያየነው ኢየሱስ ሁል ጊዜ ሁሉንም ሰው ያገለገለበት መንገድ በእኩል መንፈስ ነበር። ማንንም ከማንም አያበላልጥም። ለሁሉም በቀላሉ ይገኝላቸውም ነበር።
ልክ እንደሱ ስትይ ከአንድ ነገሮችን በጥልቀት ማሰብ ከሚወድ ወዳጄ ጋራ አንድ ቀን አሁን ባልሽ ጉዳይ አንስተን ተጫውተን ይሄ ኢየሱስ ለሁሉ ሰው በቀላል ይገኝላቸው ነበረ እና ምን አለ መሰለሽ፣ በዚህ ዘመን ያለን አገልጋዮች ያው ስልክ ቁጥራችን በይበልጥ የሞባይል ስልካችን ብዙ ሰዎች እንዲገባ ፈቃደኞች ያልሆንባቸው ብዙ ምክንያቶች አሉን። ስለምናቀርባቸው የተለያዩ ምክንያቶች በመጀመሪያ እያነሳን ከዚህ ወዳጄ ጋር ተወያየና አንዱ ስልኬን እንደ ልብ ሁሉም ሰው ካገኘ ለረባም ላልረባም ነገር እየደወለ ጊዜን ያጠፋብኛል ይላሉ። ሌሎች ደግሞ የግል ጊዜ አይኖረኝም፣ የረፍት ጊዜ ሳይቀር ይሻማብኛል ያሉም እንዳሉ አወራን። ከዛ በኋላ አሁን እንዳልኩሽ ጓደኛ በጣም ነገሮችን በጥልቀት ማሰብ የሚወድ ሰው ነውና ምን ብሎ ጠየቀኝ፣ እንደው ኢየሱስ በዚህ ዘመን ቢኖር ኖሮ እንደው ምድር የመጣው መቼስ ከመጣ ሞባይል ይጠቀማል። ኢየሱስ በዘመኑ የነበሩ ነገሮችን ሁሉ ስለሚጠቀም እና ሞባይል በዚህ ዘመን ቢሆን ሞባይል ይጠቀማል ብለን እናስብና እንደው ስልክ ቁጥሩ ለሁሉ ሰው በቀላሉ የሚታወቅ ይሆናል ብለህ ታስባለህ ወይ አለኝ። ሊሆን አይችልም፣ ሊሆን ይችላል ብሎ ከመከራከር በዛሬው ዝግጅታችን እንደሰማነው ኢየሱስ ለባለጠጋም በቀላሉ የሚገኝ፣ ለድሃውም በቀላሉ የሚገኝ፣ ለሃይማኖት መሪውም በቀላሉ የሚገኝ፣ ለለምጻሙ፣ ለመቶ አለቃውም፣ ለሁሉም በቀላሉ የሚገኝ ጌታ መሆኑን እያየን ነውና የሞባይል ተጠቃሚ ቢሆን እውነት ነው ሁሉም ሰው ቁጥሩን የሚያገኝበት ሁኔታ ከባድ ላይሆን ይችላል ብለን አወራን እና ግን እኮ አሁን በላይ ሆኖ በቀላሉ ልንደውልለት የምንችልበትንም እንደ ስልክ ቁጥር አይነት እኮ ትቶልን አልተባባለን። ያው በጸሎት በልመና በምልጃ ከምስጋና ጋር በፊት አስታውቁ እንጂ በአንዳች አትጨነቁ የሚለንን ቃል አይተን እንደሱ ነገር ትዝ ስላለኝ ነው።
ግን የሚገርም በይበልጥ ቆይተናል የምንል አገልጋዮች ልንጠነቀቅ የሚገባን አንዱና ትልቁ ነገር ኢየሱስ ማንንም ከማንም ሳያማርጥ ያገለግል እንደነበረ ያ መንፈስ እኛም እኮ ሊኖረን ይገባል። ለሰላምታ እንኳ እንደ አገልጋይ ለሁሉ የሚዘረጋ እጅ ሊኖረን ይገባናል። ሀብታም ሀብታሙን የእኛን ቲፎዞ ብቻ እየመረጥን ካገለገልን ሰላም ካለን ያ ትልቅ ኪሳራ እንደሆነ በዛሬው ዝግጅት በሚገባ እንዳየነው ደግሞ ተስፋ አደርጋለሁ።
እውነት ነው። እንግዲህ በዛሬው መሰናዷችን ብዙ እንዳገኛችሁ፣ ብዙ ነገር ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እባካችሁ እናንተም ጌታ ያስተማራችሁን በኢሜይል፣ በ text፣ በስልክና በሚያመቻችሁ መንገድ ላኩልን። ከሰሞኑ ከደረሱ መልእክቶቻችሁ መካከል ከስዊዘርላንድ ግርማ አርአያ የሚባል ወንድም፣ ስሟን ያልነገረችን እህት ከካናዳ ኤድመንተን አልበርታ፣ ሌላ እህታችን ደግሞ አርሴማ ከዴንቨር የሚገርም ምስክርነት ነው የላከችልን። ስሙን ያልጠቀሰ ወንድም ከሳውዝ አፍሪካ እና ከሳውዲ ደግሞ በድምጽ መልእክት ያስተላለፈችልን እህት እና ሌሎችም ስማችሁን ያልጠራናቸው በፌስቡክ፣ በቫይበር፣ በዋትሳፕ እንደዚሁም በቀጥታ በስልካችን በተለያየ መንገድ ጌታ ያስተማራችሁን ትንሽ ነገር ያካፈላችሁን እንዴት ያ ነገር ለኛ ኃይል ብርታት እንደሚሆን ልንነግራችሁ አንችልም። እንደው በዚሁ አጋጣሚ እግዚአብሔር ይባርካችሁ ልንላችሁ እንወዳለን።
በምትልኩልን መልእክት ጌታ ስለባረካችሁ ክብሩ ለእርሱ ይሁን። የምትመርቁንና የምትልኩልን የበረከት ቃል አሜን እያልን እንቀበላለን። በተጨማሪም ግን አጭርም ትሁን አንድ ደቂቃ የማትሞላ ጥቂት ጊዜ በዛሬው ስርጭት ይህንን ነገር አስተማረኝ ብላችሁ በምትልኩልን መልእክት ጌታ እንዲያጸናችሁ እንድንጸልይ ያበረታታናል። ያንን ከማድረግ አትቆጠቡ ልንላችሁም እንወዳለን።
ሌላው ልናሳስባችሁ የምንወደው ነገር ቢኖር ሁላችሁም እንደምታውቁት ይህንን የቴሌቪዥን ስርጭት ከጀመርን አንደኛ ዓመት አልፎናል፣ ሁለተኛ ዓመት ውስጥ ገብተናል። እስከ ዛሬ ከስርጭት በፊት በምናደርገው መሰናዶ ብዙ የተለያዩ ገጠመኞች ገጥመውናል። ወደፊት ጌታ ቢፈቅድ እንመሰክርላችሁ ይሆናል። ግን ይህንን ኢየሱስን የሚያውቀው ማን ነው የሚለውን season ከጀመርን ጊዜ ጀምሮ ግን ይህ ነው የማይባል ሰይጣን በተለያዩ ነገሮች ይህንን እውነት እንዳይገለጥ ብዙ ይታገለናል። ይህ ነው ብለን ባንነግራችሁም በጥቂቱም በብዙም በምንጠብቀውም ባልጠበቅነው መንገድ ትግሉ ብዙ ሆኖ ስናይ በአንድ ትልቅ ልምምድና ደስታ ውስጥ ከቶናል። ምን ያህል ጌታ እየሰራ እንደሆነ ያረጋገጠልን ጉዳይ ቢሆንም ከእናንተ ደግሞ የምንፈልገው አንድ ነገር አለ። ያም ኢየሱስን መግለጥ የምንችልበትን እውቀትና ጥበብ ቃል ሐሳብን እንዲሰጠን በጸሎታችሁ አስቡ። ምክንያቱም በዚህ ዘመን ብዙ አማኝ ኢየሱስን ሳይሆን የሚያውቀው ስለ ኢየሱስ የነገሩትን ሰዎች ነው አጥብቆ የሚያውቀው። ኢየሱስን የሚመስለው ሰው ጥቂት ነው። ፓስተሩን ወይም የአንድ አገልጋይን ማንነት አለባበሱን ሳይቀር ለመምሰል የሚተጋ ደግሞ ብዙ ነው። ይህ ጉዳይ በእውነት እንቅልፍ ነስቶናል።
የእናንተ ሳምንቱ ሙሉ እኛን በጸሎት ማገዝ በየሳምንቱ በአየሩ ላይ ለምንለቀው እውነት አብራችሁን ሰራተኛ ሆናችሁም ማለት ነው። ይህ ፕሮግራም ጌታ እስኪመጣ ድረስ በአየር ላይ የሚቀመጥ እውነት ነው። ከተቀመጠ ላይቀር ደግሞ እውነተኛው ኢየሱስ ማንነቱ፣ ፍቅሩ እና አዳኝነቱ በአየር ላይ ይረጭ። ይህ ናፍቆታችን ነው።
በመጨረሻም የብዙዎቻችሁ ጥያቄ የሆነውን አንድ ማስታወቂያ ልነግራችሁ እንወዳለን። የጌታ ጸጋ በዝቶልን ይህንን የቴሌቪዥን አገልግሎት ከጀመርን ጊዜ አንስቶ ከ70 ያላነሱ ዝግጅቶችን ወደ እናንተ አቅርበናል። ብዙዎቹ ፕሮግራሞቻችን ላይ ደግሞ ጌታ የሰጠንን ዝማሬዎች አሉባቸው። ታዲያ ከእናንተ በየጊዜው የሚቀርብልን ጥያቄ እነዚህን ዝማሬዎች ማግኘት የምትችሉባቸው መንገዶች እንድናመቻችላችሁ ነው። በዚህ ምክንያት ባለፈው ስርጭታችን በማንኛውም የሞባይል ስልካችሁ ላይ ዝማሬዎቹን ጭናችሁ የምታዳምጡበትን መንገድ እንደተዘጋጀ አስታውቀናችኋል። እየተጠቀማችሁበት ነው። አሁንም እንድትጠቀሙበት እናበረታታችኋለን። ግን አንዳንዶች ደግሞ እንደዚህ ከ social media ጋራ ከኤሌክትሮኒክስ ነገር ጋራ ብዙ ግንኙነቱ የሌላቸው ሰዎች፣ በእድሜ የገፉ አባቶች፣ እናቶች፣ ለቴክኖሎጂው ቅርበቱ የሌላቸው ሰዎች እኛ የምንፈልገው በሲዲ ነው፣ ያንን እንፈልጋለን ብላችሁናል እና ይህንን በተመለከተ ልንላችሁ የፈለግነው ነገር ስላለ ነው።
ስለዚህ ሌላ የተሻለ መንገድ ለማቅረብ የሚያስገድደን ሁኔታ ላይ ነን ማለት ነው።
አዎ፣ በእርግጥ በሞባይል የሙዚቃ ማጫወቻዎች app ኦቹ ላይ ያለውን ያስቀመጥነውን አሰራር አሁንም ይኖራል። ወደፊትም የምንሰራቸውን ዝማሬዎች እዛ ላይ ማስቀመጣችን እንቀጥላለን። ነገር ግን በቀላሉ በሲዲ ተደርጎ በመኪናቸው ሲሄዱና በቤታቸው ተቀምጠው ዝማሬዎችን መስማት ለሚፈልጉ በሲዲም አዘጋጅተናል።
ግን ይህ ሁኔታ ሁለት አስቸጋሪ ነገሮች የሚኖሩት ይመስለኛል። አንደኛው የእኛ መዝሙር አጫጭሮች አይደሉም። እንደውም በየወሩ እናቀርበው የነበረው የአምልኮ ዝማሬ አንዱ መዝሙር ብቻ 15 ደቂቃ በላይ ሊሆን ይችላል። ስለዚህ በአንድ ሲዲ ላይ ከአራት ወይም ከአምስት መዝሙር በላይ ማስቀመጥ ያስቸግረናል። በሌላ format ደግሞ ሲሆን ብዙ ሰው በመኪናው MP3 ማጫወቻ ላይኖረው ይችላል እና ሌላ አማራጭ ይኖረናል። ምክንያቱም ባለፈው አንድ ዓመት ብቻ ያስተላለፍናቸውን ዝማሬዎች ለሚፈልጉ በትንሹ ከ8 በላይ ሲዲዎችን ማግኘት አለባቸው።
አዎ፣ አሁን እንዳልሽው ብዙ ናቸው የሚሆኑት፣ ግን በሲዲ እንፈልጋለን ለሚሉ ሰዎች ግን ይህንኑ አማራጭ መክፈት ስላለብን በኢሜይላችን በይበልጥ ደግሞ በ screen ኑ ላይ በምታዩት website ኣችን ውስጥ ገብታችሁ በቀላሉ ማዘዝ ትችላላችሁ። ስለዚህ በሲዲ መዝሙሮቹ መዘጋጀታቸውን ልናበስራችሁ እንወዳለን። እንግዲህ ይህንን አገልግሎት ከጀመርንበት ጊዜ ጀምሮ በጸሎታችሁ፣ በገንዘባችሁ፣ በሀሳባችሁ እያገዛችሁን ያላችሁትን ሰዎች በሙሉ እግዚአብሔር ይባርካችሁ ብለን ልንባርካችሁ እንፈልጋለን። እንግዲህ በሚቀጥለው ሳምንት በተለየ ፕሮግራም ደግሞ በዚሁ ኢየሱስን የሚያውቀው ማን ነው በሚለው ቀጣዩን ዝግጅት ይዘንላችሁ እንቀርባለን። መልካም ሳምንት። ጌታ ከሁላችሁም ጋር ይሁን።